እንጂ ለምን ተገሰጸ ለምን ተቀጣ ብሎ አላጉረመረመም። ክቡር ዳዊት ተግሳጹን ቅጣቱን በትዕግስት ተቀበለ። ራሱ የዘመረው መዝሙር ነው። እዚህ የዳዊት መዝሙር መዝሙር 117 ቁጥር 18 ላይ መመልከት ይቻላል። መገሰጽስ እግዚአብሔር ገሰጸኝ፣ ለሞት ግን አልሰጠኝም። በደሉን አይቶ ኃጢአቱን ቆጥሮ እግዚአብሔር ለሞት አሳልፎ አልሰጠውም። በጥቂት ግን ቀጣው፣ ገሰጸው። ክቡር ዳዊትም ከልቡ ወደ እግዚአብሔር ተመለሰ። እግዚአብሔርም ወደ ክቡር ዳዊት በምሕረት ተመለሰ። እግዚአብሔርን ቆይቼ ደጅ ጠናሁት፣ በእምነት በተስፋ በትዕግስት ቆይቼ ደጅ ጠናሁት፣ በጾም በጸሎት በስግደት በልቅሶ ቆይቼ ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ። እንዲህ ነው የኛ እስራኤል ዘሥጋ ተመለሱ ከልብ፣ እግዚአብሔርም ደግሞ ተመለሰላቸው። ይህንን አስቡና አልቅሱ ይላል ትንቢተ ኢሳይያስ ምዕራፍ 46 ቁጥር 8 ጀምሮ። ይህንን አስቡና አልቅሱ፣ ተላላፊዎች ሆይ ንስሐ ግቡ፣ ልባችሁንም መልሱ ይላል። አምላካችን እግዚአብሔር ለሁላችንም የሚመለስ ልብ ይስጠን። ይህንን አስቡና አልቅሱ ነው። ዛሬ በደላችንን፣ ኃጢአታችንን፣ መተላለፋችንን አስበን ማልቀስ አለብን። ተላላፊዎች ሆይ ንስሐ ግቡ ነው፣ ልባችሁንም መልሱ ነው። በአምልኮተ ጣዖት የረከስን ሰዎች፣ በዝሙት በሴሰኝነት የምንመላለስ ሰዎች፣ መቅደስ አካላችንን በዝሙት ያረከስን ሰዎች ይህን እናስብ። ፍርድ የምናጓድል፣ ድሃ የምንበድል፣ ጉቦ የምንቀበል፣ ሰነድ የምንሰርዝ የምንደልዝ፣ በሚዛን የምናጭበረብር፣ በጎጠኝነት ውስጥ ያለን ይሄንን እናስብና እናልቅስ። በሰይጣናዊ ቅናት፣ በሐሜት፣ በትዕቢት፣ በተንኮል፣ በሽንገላ፣ በሲጋራ፣ በጫት፣ በሐሺሽ ሱስ ውስጥ ያለን ይሄንን አስበን እናልቅስ። ይህንን አስቡና አልቅሱ። እንደ ክቡር ዳዊት ሕግህን አልጠበቅኩምና የውሃ ፈሳሽ ከዓይኖቼ ፈሰሰ። አሁን እስቲ በዚህ ቃል መስታወትነት የራሳችን ሕይወት እንመልከት። ማን ነው ንጹሕ? ማን ነው ያልበደለ? ማን ነው ያላጠፋ፣ ያልተሳሳተ፣ ያልረከሰ፣ ያልተጎሳቆለ ሰው? የቀደመውን በደላችንን አታስብብን ማለት ያስፈልጋል። አቤቱ ምሕረትህ ይቅርታ በቶሎ ታግኘን፣ ፈጥኖ ይደረግልን። እጅግ ተቸግረናል። እኛም በግል ሕይወታችን እጅግ ተቸግረናል። በማህበራዊ ሕይወታችን እጅግ ተቸግረናል። ችግር ውስጥ ነው ያለነው። ጭንቀት ውስጥ ነው ያለነው። ፍርሃት፣ ድንጋጤ፣ ስጋት ውስጥ ነው ያለነው። በእኛም እየተፈራረቀብን ነው። እንደ ሀገርም መከራ ውስጥ ነው ያለነው። ሰይፍ ነው አለ የእርስ በርስ ጦርነት። እኔ መጽሐፍ ጠቅሼ ከምነግራችሁ በላይ ዘመኑ ራሱ ይናገራል። ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው። ዛሬም ወገኖቻችን ኢትዮጵያውያን ቀባሪ አጥተው ስጋቸውን የምድር አራዊትና የሰማይ አሞሮች እየበሉት እኮ ነው። ኢትዮጵያ አሁን የደም ምድር ሆናለች። ያኔ ብቻ መሰላችሁ እንዴ? አሕዛብ ወደ ርስትህ ገቡ፣ መቅደስንም አረከሱ፣ የባሪያዎችን ደም አፈሰሱ ያለው አሁንስ ማምለጫው መች ማምለጫው ነው? መሸሸጊያው መች መሸሸጊያ ሆነ? ቤተ ክርስቲያን ድረስ አሕዛብ ጨካኞቹ ነፍሰ ገዳዮቹ ገብተው በንጹሐን ደም እየታጠቡ አይደል? ለመነኮሳቱ፣ ለመነኮሳቱ፣ ለገዳማቱ፣ ለካህናቱ፣ ለዲያቆናቱ፣ ለምዕመናን፣ ለምዕመናን፣ ለአገልጋዮቹ አልተመለሱም።
የምንሰማው ዜና የሞት ዜና ነው። አስከሬን ነው የምንቆጥረው። አሁን የቀደመውን በደላችንን አታስብብን ማለት ያስፈልጋል ወገኖች። አባቶች የታፈሩ የተከበሩ ነበሩ። መነኮሳት መነኮሳት ድምፀ አራዊቱን ግርማ ሌሊቱን ጸባ አጋንንቱን ታግሰው በጾም በጸሎት በስግደት ተጠምደው የሚኖሩ ናቸው። ለወገን ለሀገር ለዓለም ሰላም ሁሉ የሚጸልዩ ናቸው። አራዊቱን አስለምደው እየኖሩ ነው። ከአናብስቱ ከአናብርቱ ከድብ ጋር ከጅብ ጋር ተለማምደው ይኖራሉ። ሰዎች ግን ከአራዊት ከፍተው ያሉበት ደርሰው ገብተው እንደ በግ እንደ ዶሮ በጠራራ ፀሐይ ሲያርዷቸው አይተናል። ከየት መጣ? ማሰብ ያስፈልጋል። ስለ እስራኤላውያን ብቻ መተረክ እኮ አይደለም። እስራኤላውያን እንዲህ ያለቁ፣ ኢየሩሳሌም ረከሰች፣ መቅደሱን በእሳት አቃጠሉት፣ አፈረሱት ማለት ብቻ እኮ አይደለም። አሁንስ አብያተ ክርስቲያናት እየተቃጠሉ አይደለም? የንጹሐን ደም እየፈሰሰ አይደለም? መቅደስ እየፈረሰ አይደለም? ይሄም አለ እኛ ዘመን ላይ። የቀደመው በደላችንን አታስብብን እንበለው። አቤቱ ምሕረት በቶሎ ያግኘን፣ ፈጥኖ ይደረግልን፣ እኛም እጅግ ተቸግረናል እንበለው። ረሃቡም አለ። እስራኤል በረሃብ ነበር የተቀጡት፣ ዘመናቸው የተበላሸው የተጨነቁት። ዛሬም ረሃብ አለ። ኑሮ ውድ ነው። ኑሮ ከባድ ነው። ዛሬም ብዙ ወገኖቻችን የሰው እጅ ነው የሚያዩት። የሚላስ የሚቀመስ ነገር አጥተው ቆዳቸው ወይም ቆርበታቸው ከአጥንታቸው ጋር ተጣብቆ እየተሰቃዩ ያሉ ወገኖች አሉ። በየመጠለያ ጣቢያው ያሉ አሉ። የቀን ሐሩር የሌሊት ቁር የሚፈራረቅባቸው ትላንት ከራሳቸው አልፈው ለሌላው ተርፈው ይኖሩ የነበሩ ወገኖቻችን ዛሬ የሰው እጅ ነው የሚያዩት። ረሃቡም አለ፣ በሽታውም አለ። በሽተኞች ነን። ጤና ማጣት የሚያስጨንቃቸው ወገኖቻችን አሉ። በሽታቸው ያልታወቀ፣ ለበሽታቸው መድኃኒት ያልተገኘላቸው ወገኖች አሉ። በገዛ አገራችን ስደተኞች የሆኑ ወገኖች አሉ። አስተውሉ። በተወለዱበት እትብታቸው በተቀበረበት፣ ተምረው ለውጤት በበቁበት፣ ሰርተው ባገኙበት፣ አርሰው ባመረቱበት፣ ነግደው ባተረፉበት፣ ብዙ የትውልድ ሐረግ ባስቆጠሩበት፣ ሀብት ንብረት ባፈሩበት ምድራቸው፣ ርስታቸው፣ ቀያቸው እንዳይኖሩ የተደረጉ አሉ። ወይ በሃይማኖታቸው ምክንያት የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ልጆች ስለሆኑ፣ ወይም ደግሞ በማንነታቸው በሚናገሩት ቋንቋ ምክንያት መርጠው አንደበታቸውን ባልከፈቱበት ቋንቋ፣ መርጠው ባልተወለዱበት ቦታ። ማንም መቼስ ከእናቱ ማኅፀን ሲወጣ እኔ መናገር የምፈልገው ይህን ቋንቋ ነው ብሎ ቋንቋ መርጦ አንደበቱን የከፈተ ሰው የለም። ግን እንደ ወንጀል ተቆጥሮ፣ እንደ ኃጢአት ተቆጥሮ በገዛ ሀገራቸው ውስጥ የሚሰደዱ ወገኖች አሉ። የሚቅበዘበዙ፣ የሚታወኩ፣ የሚጨነቁ፣ ግራ የገባቸው ወገኖች አሉ። ወጥቶ ለመግባት ስጋት ነው፣ ፍርሃት ነው፣ ድንጋጤ ነው፣ ጭንቀት ነው። እግዚአብሔርን እንማጸነው፣ ከልብ ተመልሰን እናንባ፣ እናልቅስ። እግዚአብሔር የሚያስበን መተላለፋችንን አስበን አስበን ስንለው በእውነት በደላችንን አስበን ተመልሰን ከተማጸንነው እግዚአብሔር ይመለሳል። እግዚአብሔር ይቅር ይላል። እግዚአብሔር ይራራል። በዚህ በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 30 ላይ ተመዝግቧል።
እንዲህ ይላል፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ። እስቲ በሉ ኃጢአትም በሉ እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ። አሁን በፊት ለፊታችን ያለው እንቅፋት በደላችን፣ ኃጢአታችን። ኃጢአት እንቅፋት ነው። ይጥላል፣ ያዋርዳል፣ ጉልበት ያደክማል፣ አቅም ያሳጣል፣ ማንም ሳያሳድደን እንድንሸሽ ያደርገናል። ኮሽ ባለ ቁጥር እንደነግጣለን፣ የገዛ ጥላችንን እንፈራዋለን። ኃጥእ ማንም ሳያሳድደው ይሸሻል ነው የሚለው ምሳሌ 28 ቁጥር 1 ላይ። ጻድቅ ግን እንደ አንበሳ ያለ ፍርሃት ይቀመጣል ይላል። ጻድቅ ሰው፣ እውነተኛ ሰው፣ የእግዚአብሔር ሰው የሚያስፈራው፣ የሚያስደነግጠው፣ የሚያስጨንቀው የለም። አሁን አንበሳ የአራዊት ሁሉ ምንድን ነው? አለቃ ነው። ማንንም አይፈራም። ጻድቅ ሰው፣ እውነተኛ ሰው፣ ሃይማኖቱን ያጸና ሰው፣ ምግባሩን ያቀና ሰው፣ ለንስሐ የሚገባ ፍሬ ያፈራ ሰው፣ የተዘጋጀ አካሄዱን ከእግዚአብሔር ጋር ያደረገ ሰውም እንደ አንበሳ ያለ ፍርሃት ነው የሚቀመጠው። ምንም ቢመጣ አይፈራም፣ አይሰጋም፣ አይጨነቅም። ለምን? እግዚአብሔር ከሁሉ እንደሚያድነው ያውቃል። ኃጢአተኛ በደለኛ ሰው ግን ማንም ሳያሳድደው ይሸሻል። አሁን እኛ ኃጢአታችን በደላችን ነው የሚያሳድደን፣ የሚያቅበዘብዘን፣ እንዲህ ያስጨነቀን። በእስራኤል ዘሥጋ ላይ አሕዛብ፣ አረማውያን፣ ጣዖት አምላኪያን፣ ጨካኞቹ፣ ነፍሰ ገዳዮቹ ሰለጠኑባቸው። እንዲሁ በእኛም እስራኤል ዘነፍስ በምንባለው በአዲስ ኪዳን እስራኤሎች በእኛ በክርስቲያኖች ላይ ዛሬ አሕዛብ፣ ኢአማንያን፣ አረማውያን፣ ጨካኞች፣ ግፈኞች ሰልጥነውብናል፣ ከፍ ከፍ ብለውብናል። ለምን ይመስላችኋል? እግዚአብሔር አሳልፎ ሰጠ። ሌላ ምንም ምስጢር የለውም። ብዙ ጊዜ የራሳችን በደልና ኃጢአት አይታየንም። በሌላው ላይ ነው የምናሳብበው፣ ምክንያት የምናቀርበው። አንዳንድ ጊዜ ደግሞ አንዳንዶቻችን ከፍ ብለንም ወደ እግዚአብሔር እናጉረመርማለን፣ እግዚአብሔርን እናማርራለን። በእኛ ዘንድ ግን ያ ይደረግ። እስቲ በሉ ሰው በሉ ስለ ኃጢአቱ ቅጣት የሚያጉረመርመው ስለምንድን ነው? ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 39 ጀምሮ። ስለምኑ ቅጣት? ስለ ኃጢአቱ ቅጣት። ሰው ስለ ኃጢአቱ ቅጣት የሚያጉረመርመው ለምንድን ነው ይላል። መንገዳችንን እንመርምርና እንፈትን፣ ወደ እግዚአብሔርም እንመለስ። በድለናል፣ አምፀናል ይላል ቅዱስ ኤርምያስ ስለ ወገኖቹ ተቀብቶ ሲናገር። ወገኖቼ ስለ ኃጢአታችን ቅጣት የምናጉረመርመው ስለምንድን ነው? የምናማርረው ስለምንድን ነው? የታል መድኃኔዓለም? ወይ ውረድ ወይ ፍረድ። ምንድን ነው የሚጠብቀው? ይሄ ሁሉ ግፍ ሲፈጸም ምንል ሰዎች አለን። እያማረርን ነው፣ እያጉረመረምን። እኛ በቃ እንደው እሱ ዳኝነት ጠፍቶበት እሱ የሚሰራውን አጥቶ ልናስተካክለው ነው። እኛ